ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የኢትዮጵያ ገጾች ፕሮግራማችን ነው። የኢትዮጵያ ገጾች ፕሮግራማችን ባህልና ኪነ ጥበብን እንዲሁም ታሪካዊ ስፍራዎችን የሚያስተዋውቅ ፕሮግራማችን ነው። በዛሬ ፕሮግራማችን ደግሞ እንግዳ ይዘንላችሁ ቀርበናል። እንግዳችን በኦሮሚያ ቱሪዝም ኮሚሽን የኮሚኒኬሽን ዳይሬክተር ናቸው። ኢፋ አብዱልወሃብ ይባላሉ። አቶ ኢፋ እንኳን በሰላም መጡ።
እንኳን በሰላም ቆያችሁ።
እንግዲህ ሰሞኑን ኢሬቻ በዓል ተከብሯል። እንግዲህ ስለ ኢሬቻ በርካታ ነገር የምናነሳው አለ። ነገር ግን እንደ አንድ ግለሰብ ማንኛውም ሰው አንድን ነገር የሚገልጽበት የራሱን አገላለጽ ይኖረዋል እና ኢሬቻን አንተ እንዴት ትገልጸዋለህ?
እንደ ግሌ ኢሬቻ የኦሮሞ ቀን፣ የኦሮሞ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሁሉ ካለበት መጥቶ ያለ ሃይማኖት፣ ያለ ጎሳ፣ ያለ ብሔር የሚገናኝበት የኦሮሞ ዕለት ነው። ሌላውን ብሔር የኦሮሞ ወዳጅ፣ የኦሮሞ ዘመድ፣ የኦሮሞ አዝማድ በሙሉ ከመላው ዓለም የሚገናኝበት እንደ ኦሮሞ ቀን አድርጌ ነው ወስዶ።
በጣም ጥሩ። እንግዲህ በዓሉ ላይ በርካታ ጊዜ የመታደም እድል ይኖራል ብዬ አስባለሁ። በርካታ ጊዜ ከመታደምም ባለፈ በዚህም ዙር ተሳትፈሃልና አንደኛ በፊት ስትሳተፍ የነበረው እንደ ግለሰብም ነው። አሁን እንደ ተቋምም እንደ ግለሰብም እንደ አንድ ኦሮሞም ትሳተፋለህና ምን ስሜት ፈጠረብህ የዘንድሮ የኢሬቻ በዓል?
አዎ እውነት ነው። እኔ ላለፉት 21 ዓመታት ኢሬቻን አልቀረውም። አንድም ቀን ከ93 ዓመተ ምህረት ጀምሬ አንድም ዓመት ላይ አልቀረውም ኢሬቻን። Even በኮቪድም ተጽዕኖ የነበረ ጊዜ እኔ እንደምንም ብዬ ገብቼ ስርዓቷን ጨርሼ ነው የምወጣው። ዩኒቨርሲቲ ያለን 93 ዓመተ ምህረት ላይ ነበረ ወደ ዩኒቨርሲቲ የገባሁት። እዚህ አዲስ አበባ ዩኒቨርሲቲ ከትምህርት ቤት ከዩኒቨርሲቲ ከልጆች ጋር ነው የምንሄደው። በ group ሆነን በትራንስፖርት ይዘን ሄደን ተጫውተን ስርዓቱን ጨርሰን ከሰዓት በኋላ ኮንሰርቶች ነበሩ። ያን ኮንሰርት ታድመን እንመጣ ነበር ለረጅም ዓመታት። ከዩኒቨርሲቲም graduate ካረኩ በኋላ በተመሳሳይ የማስታወቂያ ስራ ላይ ነበር የተሰማራሁት፣ promotion ላይ። በዛ promotion ለኢሬቻ documentary ሰርቻለሁ። ቲሸርቶችን፣ ይሄ ሰቦና ኦሮሞ የሚል brand ይታወቃል። ያኔ እኔ የፈጠርኩት brand ነው። ሰቦና ኦሮሞ የሚል ቲሸርት Finfinneen handhuura Oromiyaati የሚል ከጀርባ ያለው ለተከታታይ 10 ዓመት ሸጫለሁ እዛ። ከዛ በኋላ ያ promotion ኑ ስራ ከተውኩ በኋላ እንደ ግል አሁንም እንደ ራሴ መሄድ ጀመርኩ። አሁን ደግሞ ዘንድሮና last year እንደ ኦሮሚያ ቱሪዝም ኮሚሽን ኢሬቻ ላይ ተገኝተን በዓሉን more ዓለም አቀፍ ደረጃውን ጠብቆ አንድ የቱሪስት መዳረሻ ይሆን ዘንድ እየሰራንበት ነው ያለነው። ያለፈው ዓመት ጀመርነው። ዘንድሮ ደግሞ more አሻሽለን ቀጠልነው። Next year ደግሞ ወደ ዩኔስኮ የማስመዝገቡ ሌሎች ሌሎች ተግባራት activity ዎች የቱሪስት activity ዎችንም ጨማምረንበት እንደ ትልቅ እንደ ጎዳና ላይ በዓላት እንደ ኢትዮጵያ እንዳለን ሃይማኖታዊ የጎዳና ላይ በዓላት እንደ ጥምቀት፣ እንደ መስቀልና እንደ ሌሎቹም በደመቀ ሁኔታ organized በሆነ መልኩ እናከብራለን የሚል ተስፋ እና እምነት አለኝ።
በጣም ጥሩ። እንግዲህ የዘንድሮ ልዩ ስሜት ፈጥሮብሃልና እንደውም ጥሩ አጋጣሚ የሚሆነው በርካቶች ምናልባት በዓሉ ላይ የመሳተፍ እድል ፍላጎት ኖሯቸው በሁኔታዎች ሊሆን ይችላል ባለው ሁኔታ ወይ ደግሞ በፊት የነበረው ሁኔታ ይገድባቸዋል ብለን እናስባለን እና አንተ በዛ ውስጥም አልፈ ረዥም ጊዜ አክብረሃል እና ለውጦቹን አንተ የማስተዋል እድል አለ ከሌላው ይልቅ፣ ምክንያቱም የሚዲያ ሽፋን እንኳን ከዚህ ቀደም የነበረውን የምናውቀው ነገር ስለሆነ እና እንዴት ትገልጸዋለህ? እንዴት ትመለከተዋለህ? ምን አይነት ለውጥ አየህ በ20 ዓመት ውስጥ?
አዎ እንግዲህ ያው ያኔ በይሄን 20 ዓመት ምናልባት በሶስት ክፍል ለያይተን ማየት እንችላለን። ያኔ ዩኒቨርሲቲ ያለው በነበረ፣ ከዩኒቨርሲቲ ከወጣው በኋላና በዚህ 4 ዓመት ውስጥ ደግሞ በተለይ በዚህ 4-5 ዓመት ውስጥ ነው ልዩ ገጽታ ይዞ የመጣው። Even ያኔ አሳዛኝ ሁኔታ በተፈጠረበት ጊዜ ነበርኩኝ እዛው ቦታ ላይ። እንደ አጋጣሚ ሆነው እኛ ላይ አልደረሰም እንጂ እንደኛው የሄዱ ሰዎች ናቸው ያኔም ለህልፈት የተዳረጉት። ሁሉንም ዓመታት አሳልፍ ያለው መጀመሪያ የነበረው የተወሰኑ ውስን ሰዎች ነበሩ። ቢሾፍቱ ላይ ብቻ ነበረ የምናከብር የነበረው መጀመሪያ ዩኒቨርሲቲ እያለሁ። ከዩኒቨርሲቲ ከወጣሁ በኋላ የባህል ልብስ ይሄ typical የሆነው የባህል ልብስ ይለበሳል በአብዛኛው። የባህል ልብስም የማይለብስ ሰው ነበረ የሚመጣው። ከመሀል ላይ የነበሩት ደግሞ ከዩኒቨርሲቲ ከወጣም በኋላ እነዚህ ቲሸርት፣ የተለያዩ ጨሌዎች፣ የተለያዩ flag ምናምን የሚሸጥ ነገር ነበረ ይመስለኛል። ከ99 ጀምሮ እስከ 2009 ምናምን ያለውን ጊዜ እኒህ የሚሸጡ ነገሮች ሲዲዎች፣ ካሴቶች ኢሬቻን ጠብቆ ይወጡ ነበር። አፋን ኦሮሞ ዘፈኖች እዛ ቲሸርቶች እናትም ነበር፣ እኛ የምንሸጥ ነበር። ብዙ company ዎች፣ ሌሎችም የባህል ጌጣጌጦች እና ቁሳቁሶችም እዛው ላይ ይሸጡ ነበር። ግን በዚህ 5-6 ዓመት ደግሞ ለየት የሚያደርገው ነገር ዲዛይነሮቻችንም የሚያዘጋጁት የባህል ልብስ ስታንዳርዱን ከፍ አለ። ባህል ድሮ typical በነበረው የሀረርጌ፣ የቦረና፣ የባሌ፣ የወለጋ፣ የሸዋ እንላለን። ያው typical ኡ ይለበስ ነበር። አሁን ያ typical ኡንም ትንሽ አሻሽሎት ወደ ዘመናዊነት more አምጥተውት ሁሌ በእለት ከእለት የሚለበስ አይነት ልብስ አድርገውት በቡድን 6፣ 7፣ 4፣ 5 እየሆኑ መንገድ ላይ አንድ አይነት ልብስ ለብሰው በአንድ አይነት መዋቢያ ተውበው አንድ አይነት ጌጣጌጥ ይዘው ሲሄዱ ታያቸዋለህ። ወጣቶች፣ ወንዶች፣ ሴቶች፣ ሽማግሌዎች አንድ አይነት የተለያየ ዲዛይን ያላቸው ከ1000 በላይ group ኦች ሊሆኑ ይችላሉ። ካሜራማኖች እዚህ ላይ እዛ ላይ የነበሩ ካሜራማኖች አንጥረው እነሱን ሊያወጡ ይችላሉ። እንደዛ በዲዛይን የተሰሩ ልብሶች በቃ ይሄንን ዲዛይነሮቻችን እንትናቸው ከፍ ማለቱን፣ የተሳታፊ ቁጥርም እየጨመረ መምጣቱን፣ በፊንፊኔም እንግዲህ ከ4 ዓመት ወዲህ በፊንፊኔ ላይም ከ150 ዓመት ከተቋረጠ በኋላ ነው የተጀመረው። በዚህም በፊንፊኔ መጀመሩ ደግሞ more የፊንፊኔን ጎዳናዎች ሙዚቃዎች እየወጡ፣ ድሮ ፊንፊኔ ላይ አልነበረም። ተሰብስበን ከዚህ ወደ ቢሾፍቱ ነበረ ስንሄድ የነበረው። አሁን ሳምንቱ በሙሉ፣ ያኔ እሁድ ነው እንግዲህ ከመስቀል ቀጥሎ ባለ እሁድ ነው በቢሾፍቱ ይከበር የነበረው። አሁን ቅዳሜ ፊንፊኔ ላይ ይከበራል፣ እሁድ ቢሾፍቱ ላይ ይከበራል። ከእሮብ ጀምሮ የኢሬቻ ሳምንት በሚል ሁሉ ሰው የባህል ልብስ ቤቶች በጣም busy ናቸው። ኤግዚቢሽኖች አሉ። አስቀድመው የባህል ቁሳቁስና የባህል አልባሳት አሁን እዚህ ኦሮሞ ባህል ማዕከል ውስጥ ሲካሄዱ የነበረው እዚህም 4-5 ዓመት ሆኗል። የተለያዩ ኮንሰርቶች አሉ አስቀድሞ። አሁን ልክ ዘንድሮም የቀመር ኮንሰርት ጊዮን ውስጥ ነበረ አርብ ማታ የፊንፊኔውን ዋዜማ ላይ ማለት ነው። እንደዛው ዱከም ከፊንፊኔ ጀምረህ እስከ ቢሾፍቱ ያለው ጎዳና በሙሉ በዓል አስመስለው ብሔራዊ በዓል የሚመስልበትን ደረጃ ይዟል። ወደፊት ያው ከአንድ calendar ም ቀን ይሰጠዋል የሚል እምነት አለኝ። ይህን ያህል 40-50 ሚሊዮን ሕዝብ የሚያክል የሚያነቃንቅ አንድ የሚያደርግ የሆነ ስርዓት ወደ calendar ም ብሔራዊ በዓል አድርጎት እንደሚዘጋው እምነት አለኝ። ግን more ከአመት ወደ አመት እየጨመረ organized እየሆነ አዘጋጆችም ዝግጅቶቻቸውን በጣም እያዳበሩ ደረጃውን የጠበቀ እያደረጉ ሁሉን አሳታፊ እያደረጉ ይህን 4 ዓመት ከሌላ ብሔርም የሚመጡ ሰዎች ነበሩ። ዘንድሮ ደግሞ ከሌላ ሀገርም ሰው ጨምረዋል። ከኬንያ የመጡ እንግዶች ነበሩን ዘንድሮ። ያለፈው ዓመት ከሌሎች ክልል ከሲዳማ፣ ከደቡብ፣ ከሐረሪ፣ ከድሬዳዋ፣ ከሶማሌ የመጡ ነበሩ። ዘንድሮ እነዛ እንዳሉ ሆነው ከሌላ ሀገር ከኬንያ አንድ caravan መጥቷል። እንግዲህ ኬንያን next year ደግሞ ሌሎች ኦሮሞ ያለበትን ሀገር ምዕራብ አፍሪካን እነ ታንዛኒያን እነ ዩጋንዳን ሁሉንም ጨምሮ more እንደ አፍሪካ በአፍሪካ ትልቁ የጎዳና በዓል መሆን የሚችል በዓል ነው። Preserve ቢደረግና more በዚሁ አይነት organized ሆኖ ቢቀጥል የሰውም የሌላው ህብረተሰብም እምነት እንትን ግምት የነበረው ግንዛቤ ስለ ኢሬቻ ባዕድ አምልኮ ነው፣ እዛ ጋ ቅቤ ይቀባል፣ እዛ ጋ ምን ይደረጋል የሚለው አይነት ነገርም ካለፈው ዓመት ጀምሮ more እየተለወጠ ሚዲያዎች አሁን ዘንድ ያለፈው ዓመትም ጥሩ ነው የሰሩበት ሚዲያዎች፣ ዘንድሮ ግን ሁሉም ሚዲያዎች በሀገር ውስጥ ያሉትም በውጭ international ሚዲያዎችም እንደ campaign ነው። ያ ምን ያሳያል? ያው ግንዛቤ እየዳበረ መጥቷል። ይሄ ነገር ከገዳ ስርዓት አንዱ አካል እንደሆነ፣ የገዳ ስርዓት ደግሞ ቀደምት የጥቁር አፍሪካዊ የጥቁር ሕዝቦች ስልጣኔ አስተዳደራዊ ስልጣኔ መሰረት መሆኑን ሁሉ ሰው እየተገነዘበ መጥቷል። ስለዚህ በጣም በጣም ከፍተኛ ድርብ ደስታ ነው ያለን ዘንድሮ በደረሰበት መጠን ኢሬቻ።
ጥሩ ቆይታ እያደረግን ነው። ኢሬቻ እንግዲህ ያለው ማህበራዊ ፋይዳ ግልጽ ነው። መጀመሪያ ኦሮሞን የሚያሰባስብ፣ ከዛም የኢትዮጵያን ብሔር ብሔረሰቦች ያካተተ፣ ቀጠል ሲል ደግሞ ምስራቅ አፍሪካ በተለይም የአፍሪካ ቀንድን ሊያስተሳስር የሚችል ትልቅ በዓል ይሆናል ተብሎም ነው እየተጠበቀ ያለው እና ይህ ማህበራዊ ጠቀሜታው እንዳለ ሆኖ ኢኮኖሚያዊ ጠቀሜታውስ ምንድን ነው? እንዴት ይገለጻል?
አዎ፣ እንግዲህ ኢሬቻ በዓል በጣም ብዙ ፋይዳዎች ነው ያሉት። ማህበራዊ ጠቀሜታው እንዳልነው አንድ ኦሮሞ ከተለያዩ አካባቢ ያሉ ኦሮሞ የተለያዩ ክልሎች ሀረርጌ ራሱን የቻለ ሙሉ የሆነ culture፣ ሙሉ የሆነ ስነ ልቦና፣ ሙሉ የሆነ ባሌ፣ አርሲ፣ ሸዋ፣ ወለጋ ይሄ ሁላ መጥቶ ነው አንድ ላይ አንድ ኦሮሞ የሚለውን በአንድ ቋንቋ፣ አንድ ባህል፣ አንድ ታሪክ ይዘው የመጡት። ይሄንን ሁላ diversify የሆነ የኦሮሞን culture የሀረርጌውን የቦረናው ላያውቀው ይችላል፣ የጉጂውን ወለጋው ላያውቀው ይችላል። እንደዚህ መሰባሰቢያ እለት ስላልነበረም ድሮ በገዳ ስርዓት ላይ በተለያዩ ግንኙነቶች ይገናኙ ነበር። ከዛ በኋላ እንግዲህ በተለያዩ ተጽዕኖዎች መበታተኑ መጣ፣ መጠፋፋቱ መጣ። አሁን ይሄን ነገር ጠንክሮ ቢሄድ አንድ ኦሮሞን እንደ ኦሮሞ more አንድነቱን የማጠናከር፣ ታሪኩን more የማጋመድ፣ ባህሉን የማስተሳሰር እንትን ይኖረዋል። ሌላ ኦሮሞ ከሌላው ኢትዮጵያ ውስጥ ካሉ ብሔሮች ጋር ወንድማማችነትን የማጠናከር፣ አንድነትን የማጠናከር፣ ወዳጅነትን፣ ሰላምን የማጎልበት አይነት ፋይዳ ይኖረዋል። ሌላ ኢትዮጵያን እንደ ኢትዮጵያ ኦሮሞ ያው ከኢትዮጵያ ትልቁ ብሔር ነው። ይሄን አንክድም። እንደ አንድ የኢትዮጵያ በዓል፣ እንደ አንድ የኢትዮጵያ ኩራት የትልቅ በዓል ሊወሰድ ይችላል። ይሄ ደግሞ የኢትዮጵያን ሕዝቦች ከሌላው ከጎረቤት ሕዝቦች ጋር፣ ከሌሎች ሀገር ሕዝቦች ጋር የማጋመድ ማህበራዊ ፋይዳዎች ይኖሩታል። እንግዲህ በምንገናኝበት፣ በሚሰባሰብበት፣ በኢሬቻ ሰበብ ለሳምንት ቢሆን ለ3 ቀን በሚሰባሰብበት ጊዜ not only ስርዓቱን ብቻ አይደለም፣ ምን አይነት ኑሮ እንደሚኖር፣ ምን አይነት አለባበስ እንዳላቸው፣ ምን አይነት አመጋገብ እንዳላቸው፣ ምን አይነት ባህላዊ አኗኗር እንዳላቸው ሁሉ ተገንዝቦ ነው የሚሄደው ማለት ነው። ህብረተሰቡ የየራሱን so አንድነትን ለማጠናከር፣ ምስጋናን ለማድረስ ከፍተኛ ማህበራዊ ፋይዳ አለው። ሁለተኛ ኢኮኖሚያዊ ፋይዳ ነው። ኢኮኖሚ ፋይዳ ስንል travel አለው። አንድ እንደ ቱሪዝም ልንወስድበትም የቱሪስት መዳረሻ መሆን አለበት ብለንም እንደ ኦሮሚያ ቱሪዝም ኮሚሽን የምናስበው travel አለው። ቱሪዝም travel አለው። አንድ ሰው ከሚኖርበት አካባቢ በዓሉን ለማክበር ወደ ሌላ ስፍራ ይጓዛል። ሲጓዝ transportation ያወጣል፣ accommodation፣ የተለያዩ ምግብ ያወጣል፣ መኝታ ያወጣል። የሚገዛቸው ባህላዊ ልብሶች አሉ፣ ጌጣጌጦች አሉ፣ ቁሳቁሶች አሉ። እነዚህ ሁላ ገንዘብ እያወጣ ነው መሄደው። ለኢሬቻ ብሎ ሌላ ጊዜ ለበዓላት፣ ለሃይማኖታዊም ሆነ ለሌሎች በዓላት ካዘጋጃቸው ገንዘብ or በጀት ውጪ ለኢሬቻ በጀት መድቦ ነው የሚመጣው። የባህል ልብስ ይገዛል። ቤተሰብ አሁን ለምሳሌ ዘንድሮ የኛን አይተህ ከሆነ እኔ ከቤተሰቦቼ ጋር ሁለት ልጆች አሉኝ፣ ባለቤት አለኝ። አንድ አይነት ልብስ ያሰፋ ነው። ያ ብዙ ብር ነው፣ ከበጀታችን ውጭ የነበረ ድሮ እኔ ነኝ የሚገዛው ወይ እነሱ ናቸው የሚገዙት። ጓደኞችም እንደዚሁ እንደ OTC ም አንድ ላይ የ OTC team አንድ አይነት የባህል አልባሳት የገዛንበት አጋጣሚ ነው ያለው። ይሄ ሁላ ኢኮኖሚው ላይ ያው እንግዲህ hard currency የ domestic ቱሪዝሙን በማበረታታትም ቢሆን፣ ከአንዱ ኪስ ወደ አንድ ኪስም ቢሆን balance በማድረግ፣ ስራ እድሎችን በመፍጠር ትልቅ ኢኮኖሚውን እንትን ረገብ ያደርገዋል። አዲስ አበባ ከ5 ቢሊዮን ብር በላይ ገቢ ገብቷል ብለን ነው የምናስበው። እንግዲህ አሁን በቅርቡ ይወጣል ትክክለኛው data፣ ግን ግምታችን 5 ቢሊዮን ብር፣ 5 ሚሊዮን እንትን ይገባል። ቢያንስ 1,000 ብር spend ያደርጋል። 5 ቢሊዮን ብር አዲስ አበባ ፊንፊኔ ከተማ ገቢ ታገኛለች ብለን የገመትነው። ቢሾፍቱም እንደዛው እስከ 7 ቢሊዮን ብር ቢሾፍቱ፣ ምክንያቱም ሐሙስ ጀምሮ ነው እዛ አካባቢ ማህበረሰቡም ይሄ ከረጅም ጊዜ ኢሬቻ ከሌላው አካባቢ ደብዝዞ ጠፍቶ የቀረው ቢሾፍቱ ላይ ነው። ሆራ አርሰዲ ላይ ነው የቀረው። ድሮ ያከብሩ ነበረ። እንግዲህ በተለያዩ የታሪክ አጋጣሚዎች እና የተለያዩ ተጽዕኖዎች የነበሩት መንግስታት ተጽዕኖዎች ደብዝዞ ጠፍቷል። እያከበሩት አልነበረም ሌላው አካባቢ። ሸዋ ሆራ አርሰዲ ላይ ግን በየአመቱ እንደምንም ተጽዕኖን እየተቋቋሙ የተወሰነ ሰዓት ተበተኑ ሲባሉም እየተበተኑ even ሌሎች ሌሎች እነዚህ አሁን ባዕድ አምልኮ ምናምን የሚባል አይነት label ተደርጎ ያን አይነት ስም የተሰጠው ባህሉ እነዚህ ጥንቆላ ምናምን የሰውን ጭንቅላት የሚሰርቁ አይነት አካላት ገብቶበት በዛ dominate እስኪደረግ ባህሉን፣ ባህላዊ አውዱን፣ ባህላዊ background ኡን ትቶ ወደዛ እንዲሄዱ ብላን የተደረገው በተጽዕኖ። ዛሬ ግን እንደዛ አይነት ነገርም የለም። More የመሰባሰቢያ ቀን፣ የመጨፈሪያ፣ entertain የማድረጊያ ደግሞ በአመቱ የመጀመሪያ መስከረም ላይ ነው። የአመቱ መጀመሪያ ነው ለኢትዮጵያ መስከረም ወር። ስለዚህ አመቱን bright ሆነ ለመጨረስ፣ bright ሆነ ስራ ለማከናወን እንደ አንድ አጋጣሚ፣ እንደ አንድ እለት ሊጠቅም ይችላል more ቢሰራበት። So ኢኮኖሚ እያንዳንዱ ኢኮኖሚ ነው የሚንቀሳቀሰው። ቢሾፍቱ ላይ በተለይ አዲስ አበባ more እንደ ቢሾፍቱ ሁሉም አይነት service ኦች ተዘጋጅቶ አልነበረም። ግን ያው አለ ልዩነት። ቢሾፍቱ ላይ እያንዳንዱ ሰው ያወጣል። ነጋዴ ያልነበረው ሁላ ለስላሳ በሳጥን እያወጣ መንገድ ላይ ብሎ እነዚህ small scale እንትኖች በየመንገዱ ሰው የግድ ሆቴል ሊደርስ ከጠማህ እዛው መንገድ ላይ ማግኘት ትችላለህ። ብስኩቶች መንገድ ላይ ማግኘት ትችላለህ።
ሆቴልም ቦታ አይገኝም በዛ ነው።
ሆቴል እንዳለ ሆቴሉ ሞልቶ ነው። መንገድ ላይ ስትሄድ ሱቅ ሆቴል ከሌለ መንገድ ላይ offer የሚያደርጉ ትናንሽ እንትኖች አሉ። በየመንገዱ እንደዚህ አይነት ሁኔታዎች እና ለብዙ ሰዎች ገቢ ሆኗል። ለብዙ ለከተማዎች ገቢ ሆኗል። ለትራንስፖርት service አቅራቢዎች ገቢ ሆኗል። ለነዳጅ እንግዲህ የተያያዘ ነው። ይሄ ቱሪዝም ነው ካልን ቱሪዝም ደግሞ በጣም ሰፊ ስራዎችን የሚያቅፍ ነው። በእግር ነው የምትሄደው። ብዙ መንገድ በእግር ጫማ ራሱ ትንሽ አቧራ ሲል ለማስጠረግ ትፈልጋለህ። ደግሞ የኢሬቻ በዓል ላይ የሚሰጥ ገንዘብ ሌላ ጊዜ በ normal ጊዜ እንደምትሰጠው አለ። አሁን ለምሳሌ እኔ ራሴ ብትወስድ ሌላ ጊዜ ጫማ በ10 ብር ላስጠርግ እችላለሁ። የኢሬቻ ቀን ግን 50 ብር ነው የምሰጠው። በቃ ደስ ስለሚለኝ እለቱን ራሱ ብዙ ማውጣት ፈልጋለሁ። እንደዛ አይነት service offer የሚያደርጉትን ሰው መጋበዝ ፈልጋለሁ። ሁሉም እንደዚህ እኔ እንግዲህ ሳይኖረኝ ነው እንደው ያለው ብዙ ብር ያላቸው or ይህን በዓል ለማክበር አስበው አቅደው የሚመጡትን ሰዎች ከውጭ ሀገር ብታይ more በማውጣት ነው የምትደሰቱ። ምክንያቱም አንድ ቀን ናት። በማውጣት በተለይ የተቸገረ ስትረዳ፣ እዛ መንገድ ላይ ተቸግሮ ሲለምን ስትረዳ more በጣም ደስ ይላል። እና አንድ ያው ያለውን የበዓሉንም እንትን መልካም ግንዛቤ ከመፍጠር አንጻር እንደዚህ እንደዚህ አይነት ነው ሁሉም ሰው ለማክበር የሚመጣው እና ሁሉ ሰው በደስታ አክብሮ ተደስቶ ተዝናንቶ አሁን ትንሽ ዘንድሮ ስራ ላይ በመሆን እኔ ከዚህ በፊት እንደነበረኝ ያኔ ብቻዬን መጥቼ እንደማከብር ጊዜ enjoy entertain እያደረኩ አልነበረም። ስራ ላይ ነበር። ከዚህ የፊንፊኔው ቀንም all ቀኑ ሙሉ ስራ ላይ ነበርን። ኬንያዎቹ caravan የሚመጡ ማታ እስከ 6 ሰዓት ተቀብለን ቢሾፍቱንም እንደዛው እንደ ድሮ entertain እያደረኩ አለም። ግን ዛሬ ብዙ ሰው entertain እያደረገ እየተዝናና መሆኑ ያ ነው የሚያስደስተን። ለዛውም ነው እኛ እንግዲህ ሁኔታዎችን ማመቻቸት የጀመርነው። አሁን የራሳችን 20 ዓመት በደስታ አሳልፈነዋል። More አሁን ይሄን ነገር ወደ ማሳደግ organize ለማድረግ ነው እየገባን ያለ ነው። ጥሩ ነው። በኢኮኖሚ ፋይዳውም ትልቅ ፋይዳ ነው ያለው። ዘንድሮ Ethiopian Airlines ም ፓኬጅ ሸጧል። ልክ የመስቀል ፓኬጅ ነበረው፣ የጥምቀት ፓኬጅ ነበረው። ዘንድሮ የኢሬቻ ፓኬጅ ጨምሯል። የኢሬቻ ፓኬጅ አንድ ሰው ካለበት ሀገር ተነስቶ በ Ethiopian Airlines መጥቶ ስካይላይት ሆቴል ቆይቶ ፊንፊኔ ውስጥ ያሉትን የቱሪስት መዳረሻዎች እንደ አንድነት ፓርክ፣ እንጦጦ ፓርክ ጎብኝቶ የኢሬቻን ሰበብ በማድረግ የሚዘጋጁ ዝግጅቶች ላይ ታድሞ የቢሾፍቱን ኢሬቻ ጨርሶ ከመጣበት እስኪመለስ ድረስ ቅናሽ በሆነ ዋጋ ለመጀመሪያ ጊዜ ፓኬጅ አዘጋጅቷል። ይሄም hard currency ውን ወደ ኢኮኖሚያችን በማምጣት GDP ያችንን ማሳደግ ላይ ትልቅ ተጽዕኖ፣ ትልቅ አስተዋጽኦ ነው ያለው። ምን ያህል ተገኘ ምናምን የሚለው አጭር ጊዜ ውስጥ disclose የሚሆን ይሆናል፣ ይፋ የሚሆን ይሆናል። ማህበራዊም ኢኮኖሚያዊም ፋይዳ ታሪካዊም አመጣጣችንም more የሚጠናከርበት የጠነከረበትም ነው። ብዙ ታሪክ አለን ኢትዮጵያ ስንል፣ ግን ያን ታሪክ bias ተደርጎ ሁሉም abuse አድርጎ ለራሱ በሚመቸው መልኩ እየጻፈ እንጂ እንደ አንድ ሀገር የጋራ ታሪክ እንደምንጋራ ህዝቦች ታሪካችንን በአንድ ላይ አጠንክረን የጻፍንበት ሁኔታ አልነበረም። እንግዲህ አሁን ገና ከዚህ በኋላ ይሆናል የሚል እምነት ነው ያለን። Even ያንንም more አጠናክሮ clear የሆነ የአመጣጣችንን ታሪክ የአንድነታችንን ዳራ የምናጎላበት ታሪካችንንም more የሚያጋምድ እለት ነው ኢሬቻ። Not only ኢኮኖሚና ማህበራዊም ብቻ ታሪካዊ አመጣጣችንንም የሚያጋምደን more የሚያስተሳስረን ታሪካችንን የሚያጠነክር እለት ነው። ከዚህ ውጭም የተለያዩ ፋይዳዎች ነው ያሉት። እንግዲህ ኢሬቻን more በተለይ እኔ ውጭ ለአንዴ ለሁለቴ የተሳተፈ ሰው ደግሞ ቢነግርህ በጣም excited ነው የሚሆኑት።
እያየነው ነበረ live ላይ በርካቶች ያላቸው ስሜት የተለየ ነበረ። ተሰብስቦ ሲጨፍሩ ከየአካባቢ የመጡትም እያየን ነበረ እና ከኢሬቻ ጋር ተያይዞ በርካታ ዝግጅቶች ይዘጋጃሉ። የ coffee ceremony ወደ 10,000 ሲኒ የሚጠጋ ተመዝግቧል በ African record ላይ እና በጣም አንድ ጥሩ ሚና የሚኖረው ነው። ምናልባትም ሌሎችም እንደ panel discussion ኖች ይዘጋጃሉ። እንዳነሳው ኮንሰርት አለ። ባህሉን ከማሳደግና ከማጉላት አንጻር የሚኖራቸው ሚና ምንድን ነው?
ዘንድሮና ያለፈው ዓመት ፊንፊኔ ሆረ ፊንፊኔ ላይ የሚከበረውን የኢሬቻ በዓል የተለያዩ activity ዎች ጨመርንበት። ቱሪስት መዳረሻ ሊሆን ይገባል ስንል አንድ መዳረሻ activity ዎች ብዙ activity ዎች ሊኖሩ ይገባል። ለምሳሌ የባሌ ተራሮች ብሔራዊ ፓርክ ብትወስድ hike ታረጋለህ፣ በእግር ትሄዳለህ፣ ተራራ ትወጣለህ፣ ትወርዳለህ። የተለያዩ activity ዎች የቱሪስት በ horse riding አለ፣ በፈረስ ትጋልባለህ። የተለያዩ የባሌን ብሔራዊ ፓርክ ውስጥ ያሉትን ስፍራዎች በተለያየ activity ነው የምታየው። ኢሬቻ እንግዲህ እንዳለው ከዚህ በቀደም ኦሮሞ መገናኛ ቀን ምስጋና ማቅረቢያ ቀን እንደመሆኑ መጠን ስርዓቷ አንድ ቀን ናት። ጠዋት 11 ሰዓት 12 ሰዓት ተጀምሮ immediately የሚጠናቀቅ ሁሉም ሰው እዛው ጋር ከተጠናቀቀ በኋላ ነው entertain አድርጎ ሰው ማታ ላይ ወደ ቤቱ ይገባል ሁሉም። አሁን ግን በኦሮሚያ ቱሪዝም ኮሚሽን ከመጣ በኋላ more እንደ ቱሪስት activity or እንደ ቱሪስት product እንደ ቱሪስት ውጤት ማድረግ ስለምፈልግ ያለፈው ዓመት ምን ጨመርንበት? ጉዞ የእግር የኢሬቻ የእግር ጉዞ የሚል ከፒያሳ እስከ መስቀል አደባባይ የሚሆን የወይዘሪት ቱሪዝም ኦሮሚያ የቁንጅና ውድድር፣ የቱሪዝም award፣ በቱሪዝም ዘርፍ በርካታ ስራ የሰሩትን ግለሰቦች የመሸለም እነዚህ ጨመርንበት። ዘንድሮ ደግሞ ትልቅ እስከዛሬ attention ያልሰጠነው የኦሮሚያ ቱሪዝም ኮሚሽን ግን ከተመሰረተ ጀምሮ attention ሰጥቶት ያለ ቡና ነው። የ coffee tourism የምንለው coffee tourism በዓለም ላይ ትልቁ አንድ የቱሪዝም category ነው፣ የቱሪዝም ክፍል ነው። ኢትዮጵያ ኦሮሚያ በተለይ ለዓለም ትልቅ እንትን አበርክተናል። ቡናን coffee arabica ን የሚል ጮጬ ከታ ሙሉ ጋር ያበረከተችው ለዓለማችን። ግን ይሄን ነገር ኤክስፖርት ቡናው ኤክስፖርት እናደርጋለን፣ ገንዘብ hard currency ወደ ሀገራችን እናስገባለን። ያም ቡና ሀገራችን ውስጥ ግን ሰው እየመጣ እዚህ taste እንዲያደርግ እዛው ጮጬ የተገኘበት ቦታ ሄዶ ያለውን የ coffee ceremony ቡና ይለቀማል፣ ይደርቃል፣ ይወቀጣል፣ ይቆላል፣ ይወቀጣል፣ ከእንደገና ይፈላል። እነዚህ activity ዎችን እዛው ጮጬ ከታ ሙዱጋ ላይ ማድረግ እንፈልጋለን። አንድ coffee አፍቃሪ coffee lover ኢትዮጵያ መጥቶ ከተገኘበት ከ coffee arabica ዋ መገኛ መጥቶ እነዚህን activity ዎች ጉጂንም ቡና የሀረርጌን ቡና የሚወድ ሰው እንደ ሁሉ ቡና በሚበቅልባቸው ስፍራዎች እንደዚህ አይነት activity ሲሆን ቱሪስቱ more በቃ ያን ነገር ይኸው ቡና በተገኘበት አካባቢ ሄጄ ወቅጬ ለቅሜ ቆልቼ ጠጥቼ መጣሁ ይላል። ይሄ ነው እሱ ትልቅ እንትን።
ዘመናዊ ነገሩን በተለይ ያጠፋ ስለሆነ እንደ ሙቀጫ ምናምን የመሳሰሉትን
So ይሄንን ነገር ማድረግ ሀሳብ አለን፣ እየሄድንበት ነው። ግን ከዚህ ከኢሬቻ activity ዎች ለምን ወደ አንድ activity አይሆንም የሚል ሀሳብ ተነሳ። Okay, so በምንድን ነው? አንድ ቡና ሲባል ራሱ ለኢትዮጵያም ለኦሮሞም ለሌላውም ብሔር ትልቅ ትርጉም አለው። ጎረቤት ከጎረቤቱ more የሚገናኝበት፣ ጠዋት ሲነጋ ቡና ይጠራራሉ፣ ማታ ሲመሽ ቡና ይጠራራሉ። የቀን ውሏቸውን ያማረ እንዲሆንላቸው ጸሎት አድርገው ቡና ጠጥተው ወደ ስራ ይሰማራሉ። ማታም ሲመጡ እንዲሁ ጎረቤት ከጎረቤቱ ተጠራርቶ የዋለበትን ነገር፣ ያለፈበትን የቀኑን ውሎ ያወራሉ፣ ይጫወታሉ። More የሚያስተሳስር፣ የሚያጋምድ፣ የሚያቀራርብ እንትን ነው ceremony ው ራሱ። ዝም ብሎ ቡና አፍልቶ እንደ ውጮቹ አሁን እንዲህ kitchen ውስጥ ተፈልቶ ቢጠጣ አይደለም። Ceremony ተደርጎ በረከቦት ተቀምጦ ነው። ቡና ቁርስ ቀርቦ ከቡናው በላይ እዛ ላይ የሚወራው ወሬ፣ የሚጫወቱት ጨዋታ ነው ትልቅ ትውስታ፣ አንድነት፣ ይሄ more ማህበራዊ እንትንህንም እንደ አንድ ቤተሰብ የሚያደርግህ። አንድ ቤት ብቻ የሚኖር ሰው አይደለም። ጎረቤቱ በሙሉ መጥቶ ዛሬ እዚህ፣ ነገ እዛ፣ ከነገ ወዲያ እዚህ ሲጠጣ እንደ አንድ ቤት፣ እንደ አንድ ቤተሰብ የመሆን ያህል ነው እንትን የሚፈጥረው intimacy። So እዚህ በኢሬቻ ሳምንት 10,000 ሰው ታይቶ ተሰምቶ ባይታወቅም ኦሮሞ ባህል ማዕከል ነበር የተደረገው። 10,000 ቡና ሲኒ የሚይዝ ረከቦት በወለጋ ዩኒቨርሲቲ እርዳታ እገዛ ተሰራልን። 37.1 ሜትር አካባቢ የሚሆን ርዝመቱ፣ ደስ የሚል ባያችሁት እንትን የአፍሪካ ጊነሶችም ወዲያው መጡ። 100 ኪሎ ቡና ተፈላ በአንድ ቀን። 100 ቆነጃጅት እንስቶች ቀዱት። በ10,000 የሚቆጠሩ ሰዎች ጠጡት። ከ10,000 በላይ ይሆናል የጠጡት። ያው
በሲኒው ልክ
በሲኒው ልክ ከዛ በኋላ በአንዴ ከጠጡ በኋላ እየተመላለሱ የሚጠጥ የሚደግም ይሆናል። ግን ያንን successfully ጨረስን። የአፍሪካን ጊነስን ዘገበልን። Successful ነበረ። ይሄ ወደፊት ትልቅ እንደ አንድ ከኢሬቻ ራሱ ነጥለህ አንድ የቱሪስት መዳረሻ ቡና፣ የቡና ቀን አለ። አሁን በዓለም ላይ የቡና ቀን ተብሎ የሚከበር አሁን በዚህ ወር ውስጥ ይመስለኛል። ያን የቡና ቀን ኢትዮጵያ ውስጥ ሁሉም እንዲያከብር፣ እንደ አንድ ኢትዮጵያ የ coffee አረቢካን ለዓለም ያበረከተችው ኢትዮጵያ እንደመሆኗ መጠን ያንን የቡና ቀን በእንደዚህ አይነት መልኩ በእንደዚህ አይነት መጠን አክብረን ከቡና ላይ ማግኘት የሚገባንን ብቻ ሳይሆን በቡና ሰበብም ሀገራችንን more promote የማድረግ፣ የቱሪስት መዳረሻችንን promote የማድረግ አይነት እንቅስቃሴ ነው። በጣም successful ነበረ። ደስ የሚል ነበረ። ሁሉ ሰው ተደስቷል። ቡናውም ልዩ ቡና ነበረ።
በጣም ጥሩ፣ ደስ ይላል። እንግዲህ ባህልን ከማስተዋወቅ አንጻር በርካታ ስራዎችም እየተሰሩ እንደነበር በተለያዩ የሚዲያ አውታሮች ተመልክተናል። በተለይ የቱሪዝም ፍሰቱን ከማሳደግ አንጻር የቱሪዝም ኮሚሽን ሚና ምን ነበረ? በዚህ በኢሬቻ ፌስቲቫል ላይ የሚሆን እንደ አጠቃላይ እንደ ኦሮሚያ እየሰራ ያለ?
አዎ፣ ያው የኦሮሚያ ቱሪዝም ኮሚሽን በዋናነት የሚሰራው የቱሪስት መዳረሻዎችን ማልማት፣ ማዘጋጀት፣ ለ market ዝግጁ ማድረግ፣ ማስተዋወቅ፣ ያሉትን መዳረሻዎች፣ ችግሮችን ማጥናት፣ ለዛ ችግሮች መፍትሄ መስጠትና ለቱሪዝም ልማት የሚውሉትን ሀብት ማሰባሰብ ተግባር ነው የሚፈጽመው። So ይሄ ኢሬቻ ደግሞ አንድ ባህላዊ፣ ሁለተኛ የባህላዊ የቱሪስት መዳረሻ ተብሎ ከሚወሰዱት የሀገራችን ቱሪስት destination ኖች አንዱ እንደ ባህላዊ destination የሚወሰድ ነው። So ኢሬቻ ሳምንት ሲመጣ ሁሉ ሰው memory ትውስታ እንዲኖረው የሚል ከቱሪዝም ጋር ነው። በቱሪዝሙን ለማስፋፋት፣ ቱሪዝሙን ለማልማት፣ ለማሳደግ ነው የተቋቋምነው። እንትናችንንም የተቋቋምንበትን ዓላማ ይዘን ይሄንን ባህላዊ እንትን ወደ ካርኒቫል፣ እንደ ካርኒቫል አሁን ብራዚል ብዙ የተመዘገቡ ካርኒቫሎች አሉ። እንዲህ በጎዳና ላይ ሰው ከዓለም እየመጣ enjoy አድርጎ ለሳምንት ይሁን ለ5 ቀን የሚመለስበት አይነት፣ እንደዛ አይነት ሆኖ more አሁን ዘንድሮ ውጭ የመጡ ቱሪስቶች ምን ያህል ነው ቁጥራቸው የሚለውን እንግዲህ በአጭር ጊዜ ውስጥ disclose እናደርጋለን፣ data ያለን በኢትዮጵያን ኤርላይንስም ቢሆን። ወደፊት ግን ይሄን ነገር፣ ይሄን ኢሬቻን ሳምንት አያይዞ ያሉንን ነገሮች፣ product ኦችን ሆነ ያሉንን resource ኦች more mobilize አድርገን እንደ አንድ ቱሪስት መዳረሻ ኦሮሚያ ቱሪዝም ኮሚሽን ባይኖር ራሱ mainstream ሆኖ ሁሉም ሰው ጋ ኖሮ ሊሄድ የሚችልበትን አይነት አውድ ነው ለመፍጠር እየጣርን ያለ ነው። ለዚህም ስንል እንግዲህ አሁን የሚስ ቱሪዝም ዘንድሮ ሁለተኛው የወይዘሪት ቱሪዝም ኦሮሚያ ቁንጅና ውድድር ተካሂደዋል። ባለፈው የነበረችው ሀሊማ አብዱሸኩር ዘንድሮ ለመጣችው ሀዊ ማቴዎስ crown ኗን አስረክባለች። ዘንድሮ ደግሞ ያለፈው ዓመት የቱሪዝም award የቱሪዝም ሽልማት ነበረ። ዘንድሮ ያለፈው ዓመት በተወሰነ ዘርፍ ነበረ። ዘንድሮ ዘርፉም ጨመረ። More አርቲስቶች ኦሮሚያን በማስተዋወቅ በዘፈኑ ረገድ የሰሩ አርቲስቶችን፣ የኦሮሚያን environment preserve conserve በማድረግ መንከባከብ የሰሩ ግለሰቦችን፣ ባህልን promote ከማድረግ፣ destination ኦችን ከማልማት የተለያየ አይነት ዘርፎች ናቸው። አርቲስቶችም ዘንድሮ እንደ ቱሪዝም award ከአሊ ቢራ ጀምረን ቀመርም፣ ንሆ ጎበናም፣ ሕዝቅያስ መዘምርም የተሸለሙበት አይነት አውድ ነበረ። አሁን የዘፈን ብቻ ሳይሆን ኦሮሚያን promote ከማድረግ በ art፣ አሁን art ኡ እንትን ነው፣ art ሌላ award አለው። አዎ፣ ያንን art መሳሪያ ተጠቅሞ ኦሮሚያ ያላትን ሀብቶች፣ ያላትን የተፈጥሮ የቱሪዝም መዳረሻዎች ያስተዋወቁ እያንዳንዱ ዘፈኖቻቸውን ብታይ አሊ ቢራንም ቀመርንም ኦሮሚያን ቁጭ ብለህ ዘፈኑን ብቻ በመስማት ያለውን ነገር በሙሉ መረዳት ትችላለህ። Bareeda uumaa faaya addunyaa dhihanaa qalbii ifa jireenyaa himanii fixuu dubbii dheeressu bareeda uumaa Rabbiin nu haa dhiisu ብሎ የተፈጥሮን ያለንን ሀብቶች በጣም የገለጸበት በጣም ድንቅ የሆነ ዘፈን አለው አሊ ቢራ። ለምሳሌ መረዕተ ሳዋ የሚምሰ ፈርዳ ምን የቀረው ነገር አለ? ስለ ተፈጥሮ?
ስለ ውሃም በኦሮሚያ የዘፈነው Jalli kee bishaan irri kee midhaan እያለ።
ስለ ጀግኖቻችን ምን የቀረው ነገር አለ? አሊ ቢራ ስለ ጀግኖች Anis biyyaan qabaa biyya biyya caaltuu biyya Oromiyaa kan uumaan badhaatu handhuura hayyootaa Biyya gootowwanii እንደዚህ እንደዚህ አይነት ብሎ የዘፈናቸው በጣም ድንቅ ድንቅ የሆነ ያለንን ሀብት gootowwan እስቲ በአንድ ዘፈን 4 ደቂቃ ነው ቢበዛ አንድ ዘፈን፣ ግን በዚህ በ4 ደቂቃ ውስጥ ምን ያህል ነገሮችን የገለጸው gootowwan uumamaa uumaan badhaatu ያለንን በሙሉ በ4 ደቂቃ ስራዎች ነው አስተዋውቀው የሚጨርሱት።
Biyya gootowwanii.
በተመሳሳይ እንደዚህም ንሆም ቀመርም እንደዚህ የሰሩት እንትኑ ነበሩ። እነዚህ ሰዎች፣ እነዚህ አርቲስቶቻችን የምናከብራቸው የምንወዳቸው ቱሪዝሙን more ሰው ሄዶ ሳይጎበኘው ቦታውን የማወቅ by the way በጣም የሚደንቅ ነገር ስለ አርቲስቶች፣ ስለ art አርግብን እንዳትለኝና ወደ art በጣም ስለምሳብ ነው። ኤሌሞ አሊ ከ42 ዓመት ቆይታ በኋላ ነበር ወደ ኦሮሚያ የመጣው። ባለፈው ዓመት ልክ የኦሮሚያ ቱሪዝም ኮሚሽን እንደተመሰረተ ይዘነው ሄድን ወደ ባሌ ልናስጎበኘው። ብዙ ኤሌሞም ስለ ኦሮሚያ ዘፍነዋል። Weedduu weedduu gammachuu jiruu teenyaa heellee shaggooyyee aadaa saba keenyaa jabeessaa aadaa teenya የሚል ዘፈን ኤሌሞ ነው። ኦሮሚያ እንግዲህ ብዙ አለው ስለ ኦሮሚያ የሚዘፈነው፣ ግን እነዚህ አርቲስቶች ሄደው ኦሮሚያን በሙሉ ሳይጎበኙ ነው በሚሰሙት በሚጽፉት እንትን ያደርጉ የነበር። አሊ ቢራ ከመጣ ቀደም ቆይቷል። ብዙ ቦታዎችንም ሄደዋል። ኤለሞ ያን ቀን ነበር ለመጀመሪያ ጊዜ የኦሮሚያ tour ያደረገውና ያንን ሳያዩ በሚሰሙት በሚያውቁት ከተወሰነ አካባቢ ነው የሄዱት። አዲስ አበባም ሳይሄዱ ነው ያኔ ተሰደው በሶማሌ በጅቡቲ ወጥተው ሳውዲ አረቢያ፣ ጣሊያን፣ ካናዳ ምናምን የገቡት። ግን ያን ኦሮሚያን ቁጭ የሚያደርጉ የሚጽፉላቸውም ሰዎች ግጥሙን ያን ግጥም ደግሞ እነሱ አዋህደው የመዝፈንና ለዓለም በሙሉ እንዲወደው ማድረጋቸው ከፍተኛ እንትን ነው። እነዛ መሸለም አለባቸው። በተለያየ አይነት category የዘፈኑትንም የሰሩትንም ሸልመናል። ይሄም ከኢሬቻ ጋር ተያይዞ የሚመጣ ነው። የኢሬቻ ሳምንትን ከቱሪዝም ሽልማት ጋር እንዲያስቡት የኢሬቻ የአንድነት ቀን እንደመሆኑ መጠን የኢሬቻ ጋር እንዲያስቡት፣ የተሸለሙትም አንደኛ የሚወጡትን እንስቶቻችንም ቆነጃጅቶቻችንም ከኢሬቻ ጋር ራሳቸውን፣ ምክንያቱም አመቱ በሙሉ bright ነው የሚሆንላቸው ስትሸለም።
የኦሮሞ የአንድነት ቀን እንደመሆኑ መጠን
መስከረም ነው የተሸለምከው፣ አመቱን በሙሉ ለሌላ ስራ የምትተጋበት ሞራል የምትሆንበት ጊዜ ነው የሚሆነው እና ጊዜውም ደግሞ በጣም ጥሩ ጊዜ የሚባል ነው። አመቱን በሙሉ bright ለማድረግ ለሰውም የስራ አመት ለማድረግ by the way አላማውም ያው ነው። Yaa Waaqa kan bacaqii gannaa baaftee booqaa birraatiin nu geesse አመቱን የሰላም፣ የምርት፣ የእድገት አርግልን፣ ያለፈው አመት
Birraan bari'ee ነው የሚለው።
ክረምቱን ያን የክረምት ጨለማ ስላሳለፍከን በሰላም አመቱን ብሩህ አርግልን የሚል አይነት እንትን ያለውና ለዘንድሮ አመት ነው ኢሬቻ ሁሌ የሚሰጠው መልእክትና ይሄዳል። ከመልእክቱ ጋር ጥሩ ጥሩ activity ዎችም እንዲህ ተያይዘው ሲኖሩ ጥሩ ኢሬቻን more አጠናክረን እያንዳንዱ ሰው ጭንቅላት ውስጥ እንዲቀር፣ ያም ሰው ሌላ more በጣም በሀገራችን ዋና የምንተማመንበት አይነት በዓል እንዲሆን ነው ከእንደዚህ አይነት መተሳሰሮችን እየፈጠርን ያለ ነው። Successful ነው እስካሁን በተሰሩ ስራዎች።
በጣም ጥሩ። እንግዲህ ከፍተኛ የህዝብ ቁጥር ከሚገኙባቸው በዓላት ምናልባትም በምስራቅ አፍሪካ ትልቁ ነው። ምናልባት ብዙ ስላልተነገረለት ስለተሸፈነ፣ አሁን ደግሞ more አንዱ አሁን እንዳነሳው ሌላውን የመጋበዝ ሁኔታ እየመጣ ነው። አሁን በፊት ከነበረው ቁጥር እየጨመረ ነው የሚመጣው እና የዚህ ቁጥር መጨመርም አንዱ የማስተዋወቁም ስራ እንዳለ ሆኖ የህዝቡም ተነሳሽነትና ለባህሉ ያለው ፍላጎት ነው። ይሄ እንግዲህ ትልቅ ፌስቲቫል ይሆናል ብለን ስንል እየተሰሩ የሚሄዱ ስራዎችም መኖር አለባቸው። ከዚህ በፊት የተጀመረ ነገር ነበር በዩኔስኮ የማስመዝገብ፣ ቅድም ያነሳልኝ ነገር አለ፣ በብራዚል ሰዎች ሄደው እንደሚዝናኑበት እና አሁን በቅርብ ጊዜ በፊት ከተለመደው ውጭ ፓኬጅ አዘጋጅቶ የኢትዮጵያ አየር መንገድ አምጥተዋል። አርቲስቶችንም እያየን ነበረ፣ ግለሰቦችም በግለሰብ ደረጃ መጥተዋል እና ይህ ባህል በዩኔስኮ እንዲመዘገብ ምን እንቅስቃሴ የተጀመረው እንቅስቃሴ ምን ሂደት ላይ ነው የሚለውን ብናውቅ።
አዎ፣ እንግዲህ ገና ነው። Actually proposal ነው የሚዘጋጀው ለዩኔስኮ የሚቀርብ። አሁን proposal ኡ አላለቀም። ያለፈው አመት ተጀመረ፣ ገና አሁንም proposal ኡ አላለቀም። Proposal ኡ ገና ተመርምሮ ሊያልፍ የሚችልበት አይነት ደረጃ ላይ አልደረሰም። ያንን ካለቀ በኋላ proposal ኡ ቀርቦ እኛ ተወያይተንበት ይሄ ስታንዳርዱን ጠብቆ እዚህ ላይ ደርሷል ካልን በኋላ ነው ወደ ዩኔስኮ የምናቀርበው። የተወሰነ አመታትን ይወስዳል ለማስመዝገብ። ከዛ በፊት የያዝናቸውም እንደ ለማስመዝገብ እንደ ባሌ ተራሮች ብሔራዊ ፓርክ አይነቶች አሉ። More proposal ኣቸው አልቆ ገብቶ ያሉ እነዛን ሂደት ጠብቆ በአንድ አመት ብዙ ቢመዘግብም በየአመቱ ባይሆን በ2 በ3 አመት አንድ ማስመዝገብ ብንችል ትልቅ ነገር ነው። አሁን ባሌ ተራሮች ብሔራዊ ፓርክ ነው more ሁሉንም document ኡን ጨርሶ ገብቶም ያለው። ያለፈው አመት ባልታወቀ ምክንያት ወደ ቡርጂ ነው ወደ ደቡብ የሆነ አንድ ባህል ሄደ እንጂ ያለፈው አመትም ቀርቦ ነበረ። ባሌ ተራሮችን አስመዝግበን ከጨረስን በኋላ ነው ወደ ኢሬቻ የምንሄዱ። ግን ኢሬቻ እያደራጀን ነው፣ እንትኖች እየተደራጁ ነው።
በጣም ጥሩ። ምክንያቱም ወደ ዩኔስኮ ሄዶ ውድቅ እንዳይሆን ከፍተኛ ጥንቃቄ መደረግ ስላለበት፣ በብዙ መፈተሽ ስላለበት ነው።
አዎ፣ እንዳይሆን ሁሉም ነገር ጨርሶ
በጣም ጥሩ። እንግዲህ በዓሉ ላይ ከኬንያ የተሳተፉ ወደ 250 የሚጠጉ ግለሰቦች፣ እንግዲህ ግለሰቦች ብቻ ሳይሆን የዛ ተወካይም ናቸው። አንደኛ በዛ የሚኖሩ ኦሮሞዎች ተገኝተውበታል። የኬንያ ሰዎችም ተገኝተውበታል። በተለይ ታዋቂ አርቲስትም እያየው ነበረና ወደፊት ምን ምን ለመጨመር ታስቧል? ይሄስ ምን ጠቀሜታ ይኖረዋል? እነዚህን ሰዎች መጋበዙ?
በራሳቸው ተነሳሽነት የመጡት by the way፣ እኛ አልጋበዝናቸውም። እኛ አመቻቸንላቸው መንገዱን፣ መስተንግዶውን ፊንፊኔ ከገቡ በኋላ እንጂ በራሳቸው ፍላጎት በራሳቸው ተነሳሽነት ነው የመጡት እንገኝ ብለው። ወደ ሶስት አራት የኬንያ ጎሳዎች ናቸው ወይ ብሔሮች ልንላቸው እንችላለን። ገብራ፣ ቦረና፣
መሳዮች አሉ፣
ማሳይ፣ ሌላ ሳምቡሩ ሳምቡሩ የሚባሉ ጎሳዎች አሉ።
ሳምቡሩ ያ
እዚህ ወደ ታና River አካባቢ፣ Indian Ocean አካባቢ ነው ያሉን። Actually አልጎበኘነውም፣ እኛም እንጎበኛዋለን ሄደን። ያው more ሳምቡሩ የሚባሉ አሉ፣ ማሳይ አሉ። የኦሮሞዎቹ ቦረናና ገብራ አባገዳዎችም እዚህ ኦሮሚያ ውስጥ ነው ያሉት። እዛ ለኬንያዎችም አሁን በጣም surprise ያደረገኝ ነገር ኬንያም ያሉት ቦረናዎች በኢትዮጵያ ባለው አባገዳ ነው የሚተዳደሩት።
ለጉሚጋዮ ግዴታ የመምጣት ኃላፊነትም አለባቸው።
አዎ፣ ግዴታ ኢትዮጵያ ያሉት ናቸው። የገብራዎችም ኢትዮጵያ ያለው የገብራ አባገዳ ነው ኬንያ ያሉትን የሚያስተዳድረው። አሁን እንግዲህ ድንበሩ ይሄ political የአስተዳደር ድንበሩ ስም ነው ለነሱ። እዚህ ያለው አባገዳ ነው የሚያስተዳድራቸው more።
ለዚህ ህግ ነው ተገዢ የሚሆኑት።
አዎ፣ ለዚህ ህግ ነው ተገዢ የሆኑት። በተጋጩ ቁጥር እዚህ ነው የሚመጡት። በተጣሉ ወር አንዱ አንዱን በበደለ ቁጥር ጉማ ምናምን እዚህ ባለው ነው። ይሄ more ምን ያህል tight እንደሆነ cross border ያለንን relation የሚያሳይ ነው። ተመሳሳይ ነው። ወደ ሶማሊያና ሶማሊላንድና ጅጅጋ የእኛን ሶማሌን ብታይ፣ ኤርትራና ትግራይንም ብታይ፣ ጅቡቲና ያሉት አፋርና እዚህ ያሉትን አፋር ብታይ ይሄው ነው። ተመሳሳይ እንትን ያለን ግን የቦረናዎቹ more የገዳን ስርዓትም ይዘው ከየትኛውም የሌላ አካባቢ የቦረናዎቹ preserve አድርገው በዛ ስርዓት ከአስተዳደራዊው ስልጣን በላይ ስልጣን አለው አባገዳ or ተስተካካይ የሆነ፣ ምክንያቱም በጣም ይሰማል። እሱ ያለው ነገር መሬት የሚወርድ አይደለም ምናምን። እንግዲህ በገዳ ስርዓት ያለውን ነገር ድሮ ይዞ የመጡ ህጎቹን፣ እነዛ ህጎች በጣም ጥንካሬ ያላቸው፣ ህብረተሰቡን በዛ ህጎች የመገዛት ከፍተኛ እንትን ያለው አልደበዘዘም ልንል እንችላለን እንደሌላው አካባቢ።
ህጎቹን በጉሚጋዮ ላይ ተቀብለውም ስለሚሄዱ
By the way አሁን የኦሮሚያ ክልላዊ መንግስትም ይሄንን ማህበራዊ ፍርድ ቤቶችና ማህበራዊ እንትኖች ወደ ትላንትናው ገረዱ ወደ ትላንትናው እሴቶቻችን እንመለስ የሚለውን ነገር ይዞ እየሰራበት ነው ያለው።
ባህላዊ ፍርድ ቤቶችን
ባህላዊ ፍርድ ቤቶችንም ሆነ ማህበራዊ መስተጋብሩን more ቡሳ ጎኖፋን መልሶ ያን ነገር ለማጠናከር ከዛው ነው መነሳት ያለብን የሚለውን እንትን ይዟል።
ቡሳ ጎኖፋ አይነት
ለረጅም ዓመታት እንግዲህ ሌላው አካባቢ ደብዝዞ የነበረው ቦረና ላይ tight ሆኖ strong ሆኖ ቀርቷል። ያን ነገር ታያለ። በቃ እዚህ ከዛ የመጡትም ትልልቅ ሰዎች ናቸው። የሀገር ሽማግሌዎች፣ የከተሞች በጣም ተሰሚነት ያላቸው ነጋዴዎች አሉ፣ ዘፋኞች አሉ፣ ጋዜጠኞች አሉ። እዚህ ላሉት ለአብኩራ ጃርሶ ምን ያህል እንትን እንደሚሰጡ ታያለ። የገብረውም እዚህ ያለው አብረን ነበር ቢሾፍቱ ባለፈው። እንደዚህ እንደዚህ አይነት ነገሮች more ጠንክረው ቢሄዱ ያው የመንግስታችንም አቋም ነው። ያንን ነገር አጠንክረን more ዘመኑ በሚፈልገው ደረጃ ማሳደግ እንጂ ያን የውጭዎቹን ማምጣት እኛ ላይ ተጽዕኖ ሊፈጥር ቢችልም የሚታይ እዚህ ግባ የሚባል ተጽዕኖና ወደፊት ሊያስፈነጥረን የሚችል አይነት ተጽዕኖ አይኖረውም ብሎ ስለሚገምት ነው መንግስትም የሀገሪቱ ወደ ቀድሞ እሴቶቻችን የቀድሞ ባህሎቻችንን መመለስ አለብን ብሎ ዛሬ የባህላዊ ፍርድ ቤቶች በየወረዳው ላይ ያሉት ባህላዊ ፍርድ ቤቶች ልክ እንደ መደበኛ ፍርድ ቤቶች strong የሆነ ሙሉ ስልጣን ያላቸው ጥሩ practice ተደርጎ የቡሳ ጎኖፋን በተመሳሳይ ሌሎች ሌሎችንም እነዚህ Tajaajila lammummaa፣ የዜግነት አገልግሎት ከነዛ እንደዛ አይነት ነገሮች ሁላ ድሮ የነበሩ በገዳ እንትኖች ውስጥ በገዳ term ኦች ውስጥ በዚህ በየ8 ዓመት ውስጥ በሚሄዱት የገዳ term ኦች ውስጥ ያሉ ከ0 እስከ 8 ዓመት ሰው ምን ይሰራል፣ ከ8 ዓመት እስከ 16 ዓመት አንድ ጎረምሳ ምን ይሰራል፣ ከ16 እስከ 24 ምን ይሰራል የሚለው ሁሉ የገዳ ስርዓት ላይ ተቀምጧል።
የዜግነት አገልግሎት።
ያንን ነው እንግዲህ revive አድርገን መልሰን ያንንም ባህሉን more አሳድገን አንድነታችንንም ኢትዮጵያዊነታችንንም የምናጠነክረው ያንን የትላንትና እኛነታችንን እናጠንክረን ስንመጣ ነው የሚል እምነት ነው ያለን። ያን እየሰራንበት ነው። በጣም ውጤታማም ነበረ ማለት ይቻላል። ሁሉም በተለይ ሚዲያዎችም በጣም በጥንካሬ ሰርተዋል። ዘንድሮ ሙሉ ጊዜያቸውን ሰጥተው ነው በኢሬቻ ላይ የሰሩት። በተለይ ሚዲያዎች በጣም መመስገን አለባቸው። እናንተ በተለይ ኦቢኤን ሳናደንቅ ሳናመሰግን አናልፍም። ጥሩ ሰርታችኋል ሚዲያዎች።
በጣም ጥሩ። እንግዲህ አሁንም እያነሳልኝ ነበረ ስለ ገዳ፣ ምናልባትም ብዙዎች ሊገነዘቡ የማይችሉት ነው ብዬ አላስብም የገዳን ጥንካሬና አሁን ቅድም ያነሳልኝ አለ ከ boundary አልፎ እስከ መተሳሰር ድረስ፣ ምክንያቱም በጉሚጋዮ በሚደረግበት በ8 ዓመት አንዴ ግምገማ በሚደረግበት ጊዜ ከኬንያ ድረስ ግዴታ የመምጣትና እዚህ ያሉትን ህጎች ወስደው ነው ወደዛ የሚሄዱትና ፖለቲካዊ የሆነ ጠቀሜታ ይኖረዋል እና የገዳን ስርዓት ከማጠናከር አንጻር ኢሬቻ ምን ጠቀሜታ ይሰጣል ወይም ምን አስተዋጽኦ ይኖረዋል ከማስተዋወቅም አንጻር?
ያው ገዳ በዩኔስኮ ካስመዘገብነው ቅርስ ኦሮሚያ ላይ ካለን ባህላዊ ቅርስ or ያሉን የቱሪስት ቅርሶች አንድ ብቸኛና አንዱ ነው የገዳ ስርዓት። እንግዲህ ገዳ ስርዓቶች ብዙ እንትኖች አሉት። ይሄ ኢሬቻ ራሱ አንድ የገዳ ስርዓት ክፍል ነው።
አካል ነው።
የማመስገኛ የተለያዩ በየ8 ዓመት ጉሚ ጋዮ አርዳጅላ አለ። ይሄ የስልጣን ርክክቡ ሲካሄድ የተለያየ አይነት ተግባራት አሉ።
ወለካ ፉዲስ ባሌ የስልጣን ርክክብ።
ይሄ አንዱ ከገዳ ስርዓት ውስጥ ሰው ሁሉ ወጥቶ ፈጣሪውን የሚያመሰግንበት፣ ፈጣሪ በፈጠረው ነገር ውሃ፣ ሳር፣ ለምለም አበባ፣ ፈጣሪ በፈጠረው ነገር፣ ፈጣሪ የፈጠረው ነገር ፈጣሪን ወጥተህ የሚያመሰግኑበት ነው፣ የምናመሰግንበት ነው ኦሮሞዎች በሙሉ።
አበባ።
ይሄ አንድ የገዳ ክፍል ነው። ይሄን ማሳደጉ ያንን ገዳውን ስርዓታችንን የዓለም ቅርስ ሆኗል። አሁን ገዳ የኦሮሞ ብቻ አይደለም፣ የኢትዮጵያ ብቻ አይደለም፣ የኦሮሚያ ብቻ አይደለም፣ የዓለም ሆኗል። So እንደዚህ አሁን ገዳ ስርዓት ማየት፣ የገዳን ስርዓት እንደ ዓለም ቅርስነቱ መጎብኘት የሚፈልግ ሰው የግድ 8 ዓመቱን መቆየት የለበትም። አርዳ ጅላው እስኪመጣ ወይ ጉሚ ጋዮ እስኪመጣ፣ ያን ወላርካ የስልጣን ርክክቡ እስኪመጣ በየዓመቱ የገዳ አንድ ክፍል የሆነውን ኢሬቻ ላይ መገኘት ይችላል ማለት ነው።
Diverse የሆነውን ኦሮሚያን በአንዴ ማየት ይችላል ሳይዟዟር።
አዎ፣ በአንዴ ማየት ይችላል ማለት ነው። So ይሄ ያስመዘገብነውን እንደ ዓለም ቅርስነት ያስመዘገብነው የገዳ ስርዓት activity ዎች የሚታዩ activity ዎች አልነበሩትም። በየ8 ዓመቱ ነው activity ዎቹ ያሉት። አሁን በየዓመቱ activity ዎች ይኖሩታል ማለት ነው። የቱሪስት መዳረሻነቱ እንደ ዓለም ቅርስነቱ አንድ መዳረሻ አንድ activity ያለው ማለት ነው። በየዓመቱ ስትመጣ የገዳ አንድ ክፍል የሆነውን ኢሬቻን የማመስገኛ እንደ Thanksgiving Day እንደሚሉት ፈረንጆቹ ያንን እለት ታያለህ። ስለዚህ ገዳ በየዓመቱ እንዲጎበኝ ታደርጋለህ ማለት ነው። አሁን እንግዲህ next year ደግሞ ፈጣሪ ከፈቀደ እነዚህ አሁን እዚህ ፊንፊኔ ላይ ራሱ ወደ ሶስት አራት የተለያዩ ከባህልና ከ art ጋር የተያያዙ ሙዚየሞች እየተመረቁ ነው ያሉት። በዘንድሮ የሚመረቁ እዛ ውስጥ የሚገቡ የተለያዩ ቁሳቁሶቻችንና ባህላዊ ቅርሶቻችን ይኖራሉ። Activity ዎችም በገዳም ፊልሞች መሰራት አለባቸው። ያችን የገዳ አንድ ሳምንት አሁን እንግዲህ የኦሮሚያ ቱሪዝም ኮሚሽን ይሄን ጀመረ። መንግስት እንቅስቃሴ እያደረገ ነው። ህብረተሰቡ ከድሮ ጀምሮ እያከበረው ነው። ሚዲያዎች promote በማድረግ እየሰራች ነው። ሌሎች ተጽዕኖ ፈጣሪ አካላትና ባለሙያዎች የሚፈለግባቸው እንትን አለ። Film maker ኦች ይሄ ገዳ ስርዓት ፊልሞች፣ ትልልቅ ፊልሞች መታየት አለባቸው። ዘፈኖች actually እየወጡ ነው። በጣም more ስለ ኢሬቻም ስለ ገዳም promote የሚያደርጉ እንደነ ብዙ ዘፈኖች እየወጡ ነው nowadays። ግን በ art ኡም በምኑ በተለያዩ አይነት እንትኖች ሁሉም ህብረተሰብ ሁሉም አካላት የድርሻውን ሲወጣ ነው እንግዲህ ይሄ ነገር more ጠንካራ destination ሊሆን የሚችለው። ስለዚህ film maker ኦቻችንም በዚህ አስቡበት። ስለ ገዳ አንዷን ቁንጽል ሀሳብ ወስዳችሁ ሰርታችሁ እንደ ፊልም ፌስቲቫል አይነት፣ እንደ ካርኒቫል አይነት ሲሆን ሁሉም activity ዎች ይጨምራሉ። ሰው በቃ ያችን አመት ላይ ያለችዋን ሳምንት እየጠበቀ የሚመጣበትን አይነት አውድ environment ልንፈጥርላቸው ይገባል። ያኔ ከዚህ በላይ promote ይሆናል ማለት ነው።
በጣም ጥሩ። እንደ ሀገርም ሰፊ የሆነ ካርኒቫል ይኖረናል ብለን የምንጠብቀው ይሆናል እና ምናልባት በመጨረሻ ላይ የሚያስተላልፉት መልእክት ካለ እድሉን ልስጦትና በዚሁ እንቋጫለን።
Exactly፣ በትክክል። አሁን እንግዲህ ያው የዘንድሮውን ኢሬቻ በዓል በሰላም ጨርሰናል። ፈጣሪ ይመስገን። ያው ወደሚቀጥለው ያብቃን የሚል እንትን አለን። ሌላው እንግዲህ ቱሪስቶቻችን እንደ ቱሪስት መዳረሻዎቻችን more ቱሪስት ላይ ነው ማተኩረው። ደጋግሜ ቱሪዝም ቱሪዝም እልሃለሁ ሳልሰለች።
አዎ፣ ግድም ስለሆነ ወደ ስራ።
እና ኦሮሚያ በጣም land of diverse beauty ብለን
Visit ኦሮሚያን
Visit ኦሮሚያን የተለያዩ ብዝሃ ውበት ያላት ምድር ናት የኦሮሚያ ምድር። እያንዳንዱ አካባቢ እንደ አንድ ቱሪዝም product ሊሸጥ የሚችል ነው። So ሁሉም ህብረተሰብ ያለበትን አካባቢ የመንከባከብ፣ የማሳደግ፣ አረንጓዴ የማድረግ፣ የማጽዳት፣ ወደ ገጠር ከተሞቻችን አካባቢ ስትሄድ ይሄ የውሃ ኮዳዎች፣ ፌስታሎች መንገድ ላይ ተጥለው፣ ኬንያ ያለፈው ከአንድ ወር በፊት ኬንያ ነበርኩ። ኬንያ ፌስታል የሚባል ነገር አይሸጥም፣ ክልክል ነው በህግ።
በህግ ከልክሏል።
አዎ፣ በህግ ተከልክሏል። ፌስታል የሚባል የለም። ለእቃ ማጓጓዣ የሚጠቀሙበት የሆነ የሚበሰብስ ወረቀት አይነት ነገር ነው። ሀገራችንም ወደፊት አካባቢ ጥበቃ ወደዛ መሄዳችን አይቀርም። ግን አሁን እዛ እስክንደርስ መንግስት እስኪለን or ሌላ አካል እስኪለን መጠበቅ የለብንም። አካባቢያችንን የማጽዳት፣ አካባቢያችንን green የማድረግ፣ ሁሉም ነገር ይሸጣል፣ ገንዘብ ነው።
ይኸው አዲስ አበባን አሁን ለምሳሌ አዲስ አበባ ከተማን ብታይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ ባሉት 4 ዓመታት ስንት ቦታዎችን መዳረሻ፣ የቱሪስት መዳረሻ አድርጓል። ዝም ብሎ ጎዳና ላይ የሄድክ ቁጭ ብለህ ተንፍሰህ እረፍት ወስደህ የምትሄድበት ሆነዋል። ወደ ቸርችል ጎዳና ብትሄድ፣ ዛሬ መስቀል አደባባይንም ብታይ፣ እንጦጦ ፓርክን ብታይ፣ የወዳጅነት ፓርክን ብታይ እና እንደዚህ እንደዚህ አይነት እያንዳንዱ አካባቢ መንግስት እስኪለን አንጠብቅ። ራሳችን ከማጽዳት፣ ቆሻሻ ካለመጣል፣ አረንጓዴ ከማድረግ እንጀምር። ሰው መንገድም ሲሄድ ከዚህ ተነስተ ወደ ሀረር ለመሄድ የሆነ አካባቢ green ቢሆን ቁጭ ብለህ እዛ ጋ ቡና ጠጥተህ መሄድ ትችላለህ። እዛ ጋ ቡና አውጥቶ መሸጥ ይችላሉ። እንደዚህ እንደዚህ አይነት ነገር ሲሆን እናጽዳ አካባቢያችንን፣ እንንከባከብ environment ኣችንን የሚል ነው ዋናው መልእክቴ።
በጣም ጥሩ። አቶ ኢፋ አብዱልሀብ በኦሮሚያ ቱሪዝም ኮሚሽን የኮሚኒኬሽን ዳይሬክተር ስለሰጠህን ቃለ መጠይቅ ከልብ እናመሰግናለን።
እኔም ኦቢኤኖች ያው በስቱዲዮ ጋብዛችሁኝ ይህንን ስለ ኢሬቻ የተመለከተ ቃለ መጠይቅ ስላደረጋችሁልን እጅግ አድርገን እናመሰግናለን።
በጣም እናመሰግናለን።
Thank you።
እንግዲህ ክቡራን ተመልካቾቻችን፣ እየተከታተላችሁ የቆያችሁት በ OBN Horn of Africa ወደ እናንተ የሚደርሰውን የኢትዮጵያ ገጾች ፕሮግራማችን ነው። ፕሮግራማችን በቀጣይ ሳምንት የተለየ ወይም ሌላ ፕሮግራም ይዞላችሁ እስኪመጣ ድረስ የሳምንት ሰው ይበለን ብዬ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ እኔ ሳምሶን አንተነህ ነበርኩኝ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ሳምንት።